ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን ዜናዎቻችንን ይዤላችሁ ቀርቤያለሁ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። ፕሮጀክት ዜሮ የተሰኘ የወንጌል ተልእኮ እቅድ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በይፋ ተከፈተ። የባሌ ጎባ ሙሉ ወንጌል አማኞች ቤተ ክርስቲያን 50ኛ የወርቅ ኢዮቤልዩ በዓል በደመቀ ሁኔታ ተከበረ። በአፋር ክልል ከአርታኢሌ እሳተ ገሞራ በቅርብ ርቀት ላይ በሚገኙ ተራራዎች ጭስ ያዘለ አዲስ ፍንዳታ እየተከሰተ ይገኛል ተባለ። ከውጪ የአሜሪካ የበሽታ መቆጣጠሪያና የመከላከያ ማዕከል ኮቪድ-19 ዳግም በአሜሪካ ማገርሸቱን አስታወቀ። ከዕለቱ ዜናዎቻችን ጋር ቤቴል ታምራት አብሬያችሁ ቆይታ አድርጋለሁ። አሁን ወደ ዝርዝር ዜናዎች አለፍኩኝ። ፕሮጀክት ዜሮ የተሰኘ የወንጌል ተልእኮ እቅድ በኢትዮጵያ ወንጌል አማኞች የአብያተ ክርስቲያናት ካውንስል በይፋ ተከፈተ። ፕሮጀክቱ እስከ መጪው 2030 ድረስ በወንጌል ያልተደረሱ ሕዝቦችን ሙሉ ለሙሉ ለመድረስ እቅዱን ከመላው የኢትዮጵያ ቤተክርስቲያናት በመጡ መሪዎች በተገኙበት በይፋ አስጀምረዋል። በዕለቱ በቀረበው መረጃ መሰረት በዓለም ላይ 3.43 ሚሊዮን ሕዝብ፣ በኢትዮጵያ ደግሞ ከ73 ሚሊዮን ሕዝብ በላይ ጨርሶ ወንጌል ያልሰማ ሕዝብ እንዳለ ተነግሯል። በመሆኑም ይህንን ሕዝብ ሚሽነሪዎችን በማሰማራት እስከ መጪው 2030 ድረስ በወንጌል እንዲደረሱ ለማድረግ ዝርዝር እቅዱን አቅርበዋል። ፕሮጀክት ዜሮ የሚለውን ስያሜ ለምን እንደተጠቀሙ በተሰጠ ማብራሪያ በተጠቀሰው ዓመት ወንጌል ያልሰማ ሰው ቁጥር ዜሮ እንዲሆን አስበን ተነስተናል በማለት የፕሮጀክቱ ዋና አስተባባሪ ፓስተር ሽመልስ ደጀኔ ለጉባኤው አስረድተዋል። በጉባኤው መክፈቻ በዝማሬ ወንድም ረታ ጳውሎስ ያገለገለ ሲሆን በመቀጠልም በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በምክትል ጠቅላይ ጸሐፊ ማዕረግ የመንፈሳዊና የውጭ ግንኙነት ኃላፊ ፓስተር ይልማ ዋቄ የእግዚአብሔርን ቃል በወንጌል ተልእኮ ላይ አተኩረው አቅርበዋል። መረጃው የካውንስሉ ነው። የ21ኛውን ክፍለ ዘመን ወጣት በውጤታማነት ለመምራት የዘመኑን ቴክኖሎጂ ውጤቶችን ማወቅ አስፈላጊ መሆኑ ተገለጸ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና የወጣቶች አገልግሎት ከሀገር አቀፍ የልጆችና ወጣቶች አገልግሎት መሪዎች ጋር የጋራ የምክክርና ስልጠና ጊዜ አካሂዷል። ከሀገር አቀፍ የልጆችና ወጣቶች አገልግሎት መሪዎች የጋራ ምክክርና ስልጠና ጊዜ በኋላ በሳይንስ ሙዚየም ኤግዚቢሽን ጉብኝት አካሂዷል። ከሀገር አቀፍ የልጆችና ወጣቶች አገልግሎት መሪዎች የጋራ ምክክርና ስልጠና ጊዜ በኋላ በሳይንስ ሙዚየም ኤግዚቢሽን ጉብኝት ተካሂዷል። በሳይንስ ሙዚየም በተደረገው በዚህ ጉብኝት ላይ የ21ኛውን ክፍለ ዘመን ወጣት በውጤታማነት ለመምራት የአንደኛው ክፍለ ዘመን የቴክኖሎጂ ውጤቶችን ማወቅ ጠቃሚ ነው ተብሏል። ለዚህ የሚረዳ ዘንድ ከቤተ ክርስቲያኒቷ ሀገር አቀፍ የልጆችና ወጣቶች አገልግሎት መሪዎች የምክክርና ስልጠና መርሃ ግብር በኋላ በሳይንስ ሙዚየም ኤግዚቢሽን ጉብኝት ተደርጓል። በጉብኝቱም ስለ artificial intelligence፣ climate change፣ modern agriculture፣ water and energy፣ aviation technology እና aerospace ላይ ጥሩ ግንዛቤ ማግኘት መቻሉ ተገልጿል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን የአዲስ አበባ ቅርንጫፍ ልማት ጽሕፈት ቤት በሰላም ግንባታ ላይ ከተለያዩ እምነት ተቋማት ጋር ውይይት አካሂዷል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን የአዲስ አበባ ቅርንጫፍ ልማት ጽሕፈት ቤት በሰላም ግንባታ ላይ የአንድ ቀን ውይይት በኤልጌል ሆቴል አካሂዷል። በውይይቱም ላይ ከወንጌላውያን አብያተ ክርስቲያናት መሪዎች፣ ከኦርቶዶክስ፣ ከሙስሊምና በካውንስሉ ስር ከሚገኙ የተለያዩ ወንጌላውያን አብያተ ክርስቲያናት መሪዎች ውይይቱን ተካፍለዋል። በዕለቱም ከሲቪል ሰርቪስ ኮሌጅ ዶክተር መሐመድ ስለ ሰላም ግንባታ የመወያያ ጽሑፍ አቅርበዋል። ተሳታፊዎችም ያለችን ሀገር አንድ ናት፣ በእምነት ሳንለያይ ሁላችንም በመተባበር በመተጋገዝ ለሀገራችን ሰላም ግንባታ ትልቅ ስራ መስራት ይኖርብናል በማለት ቃል ገብተዋል። በውይይቱ ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን ምክትል ኮሚሽነር አቶ እምሩ ሙላቱ፣ የልማት ኮሚሽኑ የሰላም ግንባታ ዲፓርትመንት አስተባባሪ አቶ ስለሺ ጋሩማ፣ የአዲስ አበባ ቅርንጫፍ ልማት ጽሕፈት ቤት ስራ አስኪያጅ የሆኑት አቶ ገዛኸኝ ዘውዱና ሌሎች የቅርንጫፍ ልማት ጽሕፈት ቤቱ የስራ ኃላፊዎች ተገኝተው ውጤታማ ውይይት እንዲደረግ የበኩላቸውን ከፍተኛ አስተዋጽኦ አድርገዋል። በመጨረሻም ተሳታፊዎች ይህንን አገራዊ አጀንዳ ያዘጋጀችውን የኢትዮጵያ ሙሉ ወንጌል ልማት ኮሚሽን አመስግነው የዕለቱ ውይይት ተጠናቋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ ክልል የባሌ ጎባ ሙሉ ወንጌል አማኞች ቤተ ክርስቲያን 50ኛ የወርቅ ኢዮቤልዩ በዓል በደመቀ ሁኔታ ተከበረ። ሀሌሉያ ቢኒያም ተጨማሪ አላት።
ከሐምሌ 4 እስከ 6 2017 ዓ.ም ዘመን ተሻጋሪ የወንጌል የማዳን ኃይል በሚል መሪ ቃል የቤተ ክርስቲያኒቱ ምስረታ 50ኛ የወርቅ ኢዮቤልዩ የተከበረ ሲሆን፣ የቤተ ክርስቲያኒቱ ምክትል ፕሬዝዳንት መጋቢ ለወየው ስንሻው ከአሜሪካ የተለያዩ ግዛቶች፣ ከአዲስ አበባ፣ ከአዳማ፣ ከሐዋሳ የተውጣጡ ቀደምት የቤተ ክርስቲያኒቱ አባላት አገልጋዮች ተገኝተዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ምክትል ፕሬዝዳንት መጋቢ ለወየው ስንሻው የጎባ ሙሉ ወንጌል ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም አቀፍ ደረጃ ተጽዕኖ ፈጣሪ የሆኑ አገልጋዮችን አፍርታ ሰጥታናለች በማለት ካመሰገኑ በኋላ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በመርሃ ግብሩ ወቅት የጎባ ሙሉ ወንጌል ቤተ ክርስቲያናት ህብረት መሪዎች በዓሉ የጋራችን ስለሆነ አብረን ልናከብር ይገባል በማለት በከተማ ዋና አስፋልት መንገድ ላይ እየዘመሩ በዓሉ ወደሚከበርበት የጎባ ሙሉ ወንጌል ቤተክርስቲያን ቅጥር ግቢ አቅንተዋል። በዚህም የጎባ ሙሉ ወንጌል አብያተ ክርስቲያናት ህብረት ያላቸውን አንድነትና ህብረት ማሳየት ችለዋል። በበዓሉ ላይ በ1966 ዓ.ም በስፍራው ለመጀመሪያ ጊዜ ወንጌል የሰበኩትና የአሁኑ የኢትዮጵያ ሙሉ ወንጌል አብያተ ክርስቲያናት ህብረት ፕሬዝዳንት የሆኑት ጻዲቁ አብዶ የእግዚአብሔርን ቃል ሰብከዋል። እንዲሁም ከመጋቢ ጻዲቁ ጋር ከጅማሬው ጀምሮ አብረው ወንጌልን የሰበኩ አሁንም ILI መስራችና መሪ የሆኑት ፕሮፌሰር ባደግ በቀለ የእግዚአብሔርን ቃል በማካፈል አገልግለዋል። ከዚህ በተጨማሪ የጎባ ሙሉ ወንጌል መዘምራን የመዝሙር አልበማቸውን ከማስመረቅ በተጨማሪ በበዓሉ ላይ በዝማሬ ያገለገሉ ሲሆን፣ የአዲስ አበባ መዘምራን ዘማሪ ኤፍሬም አለሙና ዘማሪ አሰግድ በመዘመር አገልግለዋል።
ወደ ሀገራዊ ዜና ስናልፍ፣ በሚቀጥሉት ቀናት በከተማና በገጠር አካባቢዎች ላይ ቅጽበታዊ ጎርፍ ሊከሰት እንደሚችል ተገለጸ። አልፎ አልፎ ከሚኖረው ተደጋጋሚ የሆነ ከባድ ዝናብ ጋር ተያይዞ ለጎርፍ ተጋላጭ በሆኑ ተፋሰሶች እንዲሁም የከተማና የገጠር አካባቢዎች ላይ ቅጽበታዊ ጎርፍና የወንዞች ከፍታ መጨመር ሊያስከትል እንደሚችል የኢትዮጵያ የሜቴሮሎጂ ኢንስቲትዩት አስታውቋል። የክረምት ዝናብ በብዙ የሀገሪቱ አካባቢዎች ላይ እየተጠናከረ እንደሚሄድ የገለጸው ኢንስቲትዩቱ በአንዳንድ ቦታዎች ላይ የተሻለ የዝናብ መጠንና ስርጭት እንደሚስተዋል አመላክቷል። በሰሜን ምስራቅ፣ መካከለኛውና ምዕራብ የሀገሪቱ አካባቢዎች የአየር ሁኔታ ክስተቶች አልፎ አልፎ እንደሚጠናከሩ የገለጸም ሲሆን፣ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ ዝናብ ያለው ዝናብ እንደሚኖርም ጠቁመዋል። ዝናብ ሰጪ የሜትሮሎጂ ክስተቶች በሁሉም የክረምት ዝናብ ተጠቃሚ የሆኑት የሀገሪቱ አካባቢዎችን ይበልጥ እንደሚጠናከር ገልጿል። በተለያዩ በደቡብ ምዕራብ፣ ምዕራብ፣ ሰሜን ምዕራብ፣ ሰሜንና መካከለኛው የሀገሪቱ ክፍሎች ላይ ነጎድጓዳማና ከባድ ዝናብ ያለው ዝናብ እንደሚኖር ኢንስቲትዩቱ አስገንዝቧል። እርጥበቱ ለወቅቱ የግብርና ስራ እንቅስቃሴ በአመዛኙ አዎንታዊ ሚና እንደሚኖረው በመግለጽም ስጋቶችን ለመቀነስና የሚኖሩትን መልካም አጋጣሚዎች ለመጠቀም የግብርና ሜትሮሎጂ ምክረ ሀሳቦች መተግበር ያስፈልጋል ማለቱን ኢፒድ ዘግቧል። ከሐምሌ 8 ቀን 2017 ጀምሮ በአፋር ክልል ከኤርታሌ እሳተ ገሞራ በቅርብ ርቀት ላይ በሚገኙ ተራራዎች ጭስ ያዘለ አዲስ ፍንዳታ እየተከሰተ ይገኛል ተባለ። የተከሰተው ጭስ አዘል ፍንዳታ ከዋናው እሳተ ገሞራ በቅርብ ርቀት ላይ ከሚገኙ የተራራ ጫፎች የተከሰተ ነው ተብሏል። አሁን ላይ የተከሰተው ጭስ ያለው ፍንዳታ ራቅ ያለ በመሆኑ በአካባቢው ማህበረሰብ ላይ ምንም ጉዳት አለማድረሱ ተገልጿል። ኤርታሌ የቱሪዝም መዳረሻ እንደመሆኑ የተከሰተውን ፍንዳታ ለማጣራት ወደ አካባቢው ባለሙያዎች ስለመላኩ የአፋር ክልል ቱሪዝም ቢሮ ለኢቢሲ ገልጿል። እየተከታተላችሁ የምትገኙት ከጄኤምኤም ቴሌቪዥን የሚተላለፍላችሁ የዜና ሰዓታችን ላይ እንገኛለን። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አለፍኩኝ። አፍሪካ ቀስ በቀስ እየተሰነጠቀች አዲስ ውቅያኖስ የመፍጠር ሁኔታዋ እየሰፋ ነው ተባለ። ለዓመታት የሳይንስ ሊቃውንትን ትኩረት ሲስብ የቆየው የአፍሪካ ቀጠናዊ ለውጥ አዲስ ምዕራፍ ላይ ደርሷል ተብሏል። የአፍሪካ አህጉር ቀስ በቀስ የተሰነጠቀችና በመካከሏ አዲስ ውቅያኖስ የመፍጠር ሂደት ላይ እንደምትገኝ የሚያሳዩ መረጃዎች እየወጡ ነው። ጥልቅ ስምጥ ሸለቆዎች በምስራቅ አፍሪካ በኩል ተፈጥረው እየሰፉ ይገኛሉ የተባለ ሲሆን፣ ይህ ስምጥ ሸለቆ ከጊዜ ወደ ጊዜ እየሰፋ በመሄድ በምስራቅ አፍሪካ በኩል የሚገኘውን ክፍል ከቀሪው አህጉር የመለየት አዝማሚያ እያሳየ መሆኑ እየተዘገበ ነው። ጂኦሎጂስቶች እንደሚሉት ይህ ሂደት የሚሊዮኖች ዓመታት የሚወስድ ሲሆን በመጨረሻም ሁለቱን የአፍሪካ ክፍሎች የሚለይ አዲስ ውቅያኖስ ይፈጥራል ነው የተባለው። በምስራቅ አፍሪካ ያለው ስምጥ ሸለቆ ከቀይ ባህር ወደ ደቡብ እየተጓዘ የሚገኝ ሲሆን ይህ የመሰንጠቅ ሂደት በአካባቢው የመሬት መንቀጥቀጥና የእሳተ ገሞራ እንቅስቃሴ እንዲበዛም አስተዋጽኦ ያደርጋል ነው የተባለው። ይህ አዲስ ውቅያኖስ ሲፈጠር የአፍሪካ ካርታ በአዲስ መልክ እንደሚቀየርና በርካታ ተፈጥሯዊና ጂኦግራፊያዊ ለውጦች እንደሚከሰቱም የሳይንስ ሊቃውንት ይገልጻሉ።
ይህ ክስተት ለአካባቢው ስነ ምህዳር፣ የአየር ንብረትና ለሰው ልጅ ሰፈራ አዲስ ተጽዕኖዎች ሊኖሩት እንደሚችሉም ይጠበቃል ተብሏል። ይህንን ሂደት ለመከታተልና ሳይንሳዊ ምርምሮችን ለማካሄድ ዓለም አቀፍ ተቋማትና ሳይንቲስቶች በትኩረት እየሰሩ እንደሚገኙ ተመላክቷል። የአሜሪካ የበሽታ መቆጣጠርና መከላከያ ማዕከል ኮቪድ-19 ዳግም በአሜሪካ መከሰቱን አስታወቀ። የአሜሪካ የበሽታ መቆጣጠርና መከላከያ ማዕከል እንደገለጸው በ25 የአሜሪካ ግዛቶች ኮቪድ-19 በድጋሚ አገርሽቷል። የኮቪድ-19 ወረርሽኝ በደቡብ፣ ደቡብ ምስራቅና ምዕራብ የአሜሪካ አካባቢዎች እየተስፋፋ መሆኑ ተገልጿል። በድጋሚ በተከሰተው በዚህ ቫይረስ የተያዙ አብዛኛዎቹ ሰዎች የጸና ሕመም ባያስተናግዱም አንዳንዶቹ ግን ትኩሳት፣ የጡንቻ ህመምና ሽፍታን ጨምሮ የጉንፋን መሰል ምልክቶች ይታይባቸዋል። በአሜሪካ የጤና ባለስልጣናት እንደገለጹትም በዚህ ቫይረስ በተያዙ በሽተኞች ሆስፒታሎች ላይ ከፍተኛ ጭማሪ እያዩ መሆናቸውንም ተናግረዋል። ነፍሰ ጡር ሴቶች የኮቪድ-19 ቫይረስ የመጋለጥ እድላቸው ከፍተኛ ነው የተባለ ሲሆን ከቫይረሱ ራሳቸውን መከላከል እንዳለባቸው ሲዲሲ ገልጿል። ዘገባው የኤንቢሲ ነው። በመጨረሻም በአሜሪካ ኤንቢኤ ዝነኛ የሆነ የቅርጫት ኳስ ተጫዋች የሆነው ጆናታን አይዛክ የመጽሐፍ ቅዱስ ጥቅስ ያለባቸውን ጫማዎች ለሕዝብ ማቅረቡን ገለጸ። ዳንኤል አንተነ ዝርዝር አለው።
አይዛክ በ2023 ነበር እምነትን የሚያንጸባርቁና ጥራታቸውን የጠበቁ sneaker ጫማዎችን ለገበያ የሚያቀርብ ዩኒተስ የተሰኘ ኩባንያ የሚያቋቋመው። እንደ አውሮፓውያን አቆጣጠር በ2020 ከኦርላንዶ የቡድን አጋሮቹ መነጠሉና የብሔራዊ መዝሙር በሚዘምርበት ጊዜም አለመንበርከኩ አልፎም የጥቁሮች ሕይወት ዋጋ አለው የሚል መልእክት ያዘለ ቲሸርት ለመልበስ ፈቃደኛ አለመሆኑ በዜና አውታሮች ላይም ርዕስ እንዲሆን አድርጎትም ነበር። አይዛክ በ2023 ነበር እምነትን የሚያንጸባርቁና ጥራታቸውን የጠበቁ sneaker ጫማዎችን ለገበያ የሚያቀርብ ዩኒተስ የተሰኘ ኩባንያ የሚያቋቋመው። እንደ አውሮፓውያን አቆጣጠር በ2020 ከኦርላንዶ የቡድን አጋሮቹ መነጠሉና የብሔራዊ መዝሙር በሚዘምርበት ጊዜም አለመንበርከኩ አልፎም የጥቁሮች ሕይወት ዋጋ አለው የሚል መልእክት ያዘለ ቲሸርት ለመልበስ ፈቃደኛ አለመሆኑ በዜና አውታሮች ላይም ርዕስ እንዲሆን አድርጎትም ነበር። ብዙ ሰዎች የሚያውቁኝ ያኔ በነበረኝ አቋም ነው በማለት ለሲቢኤን ኒውስ የተናገረው ጆናታን አይዛክ በብሔራዊ መዝሙር ጊዜ አለመንበርከኬና የ Black Lives Matter ቲሸርትን አለመልበሴ በብዙዎች ቦታ መነጋገሪያ አድርጎኝ ነበር በማለትም ተናግሯል። በጥቁሮች መብት ዙሪያ በነበረው የተቃውሞ እንቅስቃሴ ላይም ለምን እንዳልተሳተፈ በተጠየቀ ጊዜም በአሜሪካ ላለው የዘረኝነት ችግር መፍትሄው ኢየሱስ እንደሆነ ነው የማምነው በማለትም ምላሽ ሰጥቷል። በተመሳሳይ ዓመትም ጆናታን አይዛክ ጉልበቱ ላይ በደረሰበት ጉዳት የተነሳም እስከሚያገግም ቅርጫት ኳስ ከመጫወት ታቅቦም ነበረ። በዚህም ምክንያት በጫማ ምርቱ የሚታወቀው ናይክ ከጆናታን ጋር በነበረው ውል መቀጠልም አልፈለገም። ጆናታን ከመጋቢው ጋር በመማከር የራሱን የጫማ brand ይፋ ለማድረግ ያሰበው በዛ ጊዜ እንደሆነ ለሲቢኤን ኒውስም ተናግሯል። እግዚአብሔርን የሚያከብር እንዲሁም ሰዎች እምነታቸውን ለሌሎች ሊገልጹበት የሚችሉበት እንዲሆን እንደተፈለገም ተነግሯል። እናም በዩኒተስ አማካኝነት ለሕዝብ የሚያቀርባቸው ጫማዎች ሁሉም የመጽሐፍ ቅዱስ ጥቅስ የያዙ ሲሆን ሰዎችን ስለ እምነታቸው ለማስታወስ ያለሙም ናቸውም ብሏል። ጥቅሶቹን ላስተዋውቃችሁ። ሰዎች ወንጌልን ለመናገር ምቹ እድል ቢፈጥሩም ዋናው ግቡ ግን ጫማውን የሚያደርጉት ሰዎች ስላላቸው መንፈሳዊ አቋም እንዲገነዘቡ ለማድረግ ነውም ብሏል። በተለያዩ ሁኔታዎች ላይ መደረግ የሚችሉ ጫማዎች ላይ ካሉት ጥቅሶች መካከልም ትንቢተ ኢሳይያስ 9:6 ላይ የሚገኘው የመጽሐፍ ቅዱስ ክፍልም ይገኝበታል። መረጃውን ከሲቢኤን ኒውስ ያገኘነው ነው።
ተመልካቾች፣ ዜናውን ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። ፕሮጀክት ዜሮ የተሰኘ የወንጌል ተልእኮ እቅድ በኢትዮጵያ ወንጌል አማኞች የቤተ ክርስቲያናት ካውንስል በይፋ ተከፈተ። የባሌ ጎባ ሙሉ ወንጌል አማኞች ቤተ ክርስቲያን 50ኛ የወርቅ ኢዮቤልዩ በዓል በደመቀ ሁኔታ ተከበረ። በአፋር ክልል ከአርታኢሌ እሳተ ገሞራ በቅርብ ርቀት ላይ በሚገኙ ተራራዎች ጭስ ያዘለ አዲስ ፍንዳታ እየተከሰተ ይገኛል ተባለ። ከውጪ የአሜሪካ የበሽታ መቆጣጠሪያና የመከላከያ ማዕከል ኮቪድ-19 ዳግም በአሜሪካ ማገርሸቱን አስታወቀ። ተመልካቾቻችን፣ የዕለቱን ዜናዎቻችንን በዚህ አብቅተናል። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ከአዘጋጆቹ ነጻነት ዋቁማና ዳንኤል አንተን እንዲሁም አሌሉያ ቢኒያም ጋር ነበርን። ከቀሪ ጄኤምኤም ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ በአክብሮት እየጋበዝኩኝ ተሰናበትኩ። ሰላም ሁኑ።